ታዋቂውና ተወዳጁ አርቲስት መኮንን ላዕከ ዳግም ተሞሽሯል። የመኪና ስጦታም እንደዚሁ ተበርክቶለታል። በርካታ የሆኑ ገንዘቦችንም ሊሸለም ችሏል ማለት ነው። ነሐሴ 22 ቀን 2017 ዓ.ም በዝምታ ሬስቶራንትና ላውንጅ ልዩ ምሽት ነበረ ያሳለፉት። አርቲስት መኮንን ላዕከ የ57ኛ ዓመት ልደቱ በልዩ ዝግጅት ነበረ የተከበረው። የመኮንን የዓመታት ህልምና ፍላጎትም ተፈጽሞ ዳግም ከባለቤቱ ጋር ሊሞሸር ችሏል ማለት ነው። አራት ልጆቹም አጃቢና ሚዜዎቹ ሆነው ቀኑን በደማቅ ሁኔታ አሳልፈዋል። አርቲስት መኮንን ላዕከ በህይወቱ ውስጥ ከሚቆጩት ነገሮች አንዱ ባለቤቱን ወይዘሮ ሰላማዊትን በቬሎ አለመግባቱ እንደሆነ ከዚህ በፊት ይናገር ነበረ። ይህ ቁጭት የመኮንን ብቻ ሳይሆን የባለቤቱም ጭምር መሆኑን የቅርብ ሰዎች ይመሰክራሉ። እናም ይህንን ምኞት እንግዲህ ለማሳካትና መኮንንን ለማስደሰት ያለመ ኮሚቴ በራስ ተነሳሽነት ተቋቁሞ ነበረ። ኮሚቴው ስለ ዝግጅቱ ማከናወኛ ስፍራ፣ ስለ ዝግጅቱ ይዘት፣ ስለሚጠሩ እንግዶች፣ ስለ ዝግጅቱ ሚስጥራዊነት እንግዲህ ሞኬ በዕለቱ ሊደረግለት ስለሚገቡ ድንገቴ ስጦታዎች ወይንም surprise ኦች እንግዲህ የመሳሰሉትን ለአንድ ወር ሲመክር ቆይቷል ማለት ነው። ኮሚቴው ብዙም እንደለፋ ነው የተገለጸው። በመጨረሻም እንግዲህ ልፋቱ እውን ሆኗል። ስለ ልደቱም ሆነ ስለ ዳግም መሞሸሩ መኮንንና ባለቤቱ እንዳያውቁ ከባድ ሚስጥርን የመጠበቅ ስራም ነበር የተከናወነው። መኮንንም ባለቤቱም ባልጠበቁት ዕለት ልደትና ሰርጋቸውን ሊያደርጉ ችለዋል ማለት ነው። መቼም ምሽቱ እንግዲህ በጣም ደማቅ እንደነበረ እኛም ልንመለከት ችለናል። በቪዲዮዎች ላይ ዳግም አይተነዋል። መኮንንና ባለቤቱ የነበራቸው መደንገጥና ያለማመን ሁሉም እንግዶች ላይ ተጋብቷል። ህልሙን እውን እናደርግ ብሎ የቆረጠው ኮሚቴውም በአንድ ወር ቆይታ ስለለፋ እንግዲህ ሁሉም ሊሳካለት ችሏል ማለት ነው። ለመኮንን መኪና ማግኘት ህልሙ የነበረው ኮሚቴ ህልሙ ተሳክቶ መኮንንን የመኪና ባለቤት እንዲሆን አስችሎታል ማለት ነው። በዲጄ ቤቢ ትልቅ ጥረት ታግዞ ኢትዮጵያ ቴክኖሎጂ ደግሞ መኪና ለመስጠት ቃል የገባ ሲሆን ቃሉንም እንግዲህ ፈጽሟል። ይችን የመሰለች መኪና ሸልሞታል ማለት ነው። እንግዲህ ምሽቱ በዝምታ ሬስቶራንትና ላውንጅ የኢትዮጵያ ቴክኖሎጂ managing director አቶ አዱኒክ ወርቁና የድርጅቱ አምባሳደር አርቲስት እንግዳ ሰው ሀብቴ በዝግጅቱ ላይ ተገኝተው የመኪናውን ስጦታ እውን አድርገው አረጋግጠዋል ማለት ነው። ቴምር ሪል ስቴት የ300 ሺህ ብር ለመኮንን ልደት ስጦታ እንደዚሁ አበርክቷል። የማስታወቂያ ባለሙያውና የረጅም ጊዜ አመት ጓደኛው ዘላለም ኩራባቸው ዘሌ የ1 ሚሊየን ብር ስጦታ እንደዚሁ አበርክቷል። ጎልደን ዲዛይን ምርጥና በልዩ ሁኔታ የተሰራ የሀገር ባህል ልብስ ለጥንዶቹ ሊያበረክት ችሏል ማለት ነው። እንግዲህ የስዕልና ሌሎች ስጦታዎችም እንደዚሁ ተበርክተዋል። አድዋ ባንድ የመኮንን ላዕከ ልደትና ዳግም ሰርግ እንዳደመቀውም ተነግሯል። እንደዚሁም በርካታ ባለሙያዎችና እንግዲህ ሜካፕ አርቲስቶች ጭምር በዚህ ላይ በበጎ አድራጎትነት ሊሳተፉ ችለዋል ማለት ነው። ስሜትን ለመግለጽ የሚያስቸግር ምሽት እንደሆነም ብዙዎች ተናግረዋል። ላዕከና ባለቤቱም ኮሚቴውን በከፍተኛ መገረም ውስጥ ሆነው አመስግነዋል። እንግዶች ፍቅራቸውን እንደዚሁ ለግሰዋቸዋል፣ ደስታቸውንም ተጋርተዋል። እንግዲህ ድንቅ ምሽት እንደነበረ ነው የተገለጸው። አርቲስት መኮንን እንግዲህ በተለያዩ ዝግጅቶች ላይ ሲቀርብ ስለ ባለቤቱ ሲናገር እንደዚሁ ተመልክተነዋል። የተከበረ ትዳር፣ የተከበረ የፍቅር ሕይወት እንዳለው ገልጿል ማለት ነው። እንግዲህ ከባለቤቱ ጋር በአንድ የመዝናኛ ዝግጅት ላይ ነው ድንገት እየተዋወቁት። እንግዲህ ከዛ ጊዜ ጀምሮ እስካሁን ድረስ አብረው ቀጥለው እነሆ የአራት ልጆች ወላጆች ሊሆኑ ችለዋል ማለት ነው። ለረጅም ጊዜም እንግዲህ ይሄ ፍቅራቸው ዛሬ ላይ ደርሶ ልጆቻቸውን በጋራ እያሳደጉ ለዚህ ክብር ደርሰዋል ማለት ነው። እንግዲህ ሞኬም 57ኛ የልደት በዓሉን ሲያከብር በጓደኞቹ አማካኝነት ህልሙን እንግዲህ እውን አድርገውለታል ማለት ነው። ምንም እንኳን የቀለበት ፕሮግራም አድርገው ቀለል ያለ ዝግጅት ቢያደርጉም እንደዚህ ከበድ ያለ ዝግጅት ቬሎ ተለብሶ አልተደረገም ነበርና ይሄ እውን ሆኗል ማለት ነው። በጣም ደስ የሚል ነው። መኮንን እንግዲህ የነካቸው ፊልሞች የሚያምሩለት በጣም ምርጥ የሆነ ተዋናይ እንደሆነ ብዙዎች እንደሚመሰክሩ እኛም እማኞች ነን። ሞኬ በፊልሞቹ ብቻ ሳይሆን እንግዲህ በአንዳንድ interview ዎች ላይ እንደዚሁም በአካል ጭምር ሲናገር በጣም አስቂኝ ኮሜዲ የሆነ ሰው ነው። በጣም የሚገርመው ግን እሱ እንደተናገረው ሚስቴ ኮሜዲ መሆኔን አታውቅም ነበረ፣ ብታውቅማ ምናልባትም አንጋባም ነበር የሚል አስቂኝ የሆነ በአንድ ወቅት በሰይፉ ሾው ላይ ቀርቦ የተናገረው ንግግር አለ። ያ ማለት ሙያውን ራሱ ሳታውቅ እንዳገባቸውና ወደዚህ ህይወት ውስጥ እንደገቡ ነው የተናገረው። ስለዚህ ታዋቂ አርቲስት ከሆነ በኋላ ሳይሆን የተገናኙት ወይም ደግሞ እሷ እንደዛ አስባ ሳይሆን በፍቅር እንዳጋጣሚ ተገናኝተው ነው ለዚህ የደረሱትና ይህም እንግዲህ ሌላው ደስ የሚልና በጥቅም ላይ ብቻ የተመሰረተ ወይንም በእውቅና ላይ ብቻ የተመሰረተ ግንኙነት ስላልሆነም ይመስለኛል እስካሁን ድረስ እንግዲህ የቆየው። እንደሚናገረውም እሱ እኔ እንደውም ጠንካራ ሰራተኛ መባል አይደለሁም፣ እሷ ግን በጣም ወንድ የምታስንቅ በጣም ኃይለኛ ወይንም ታታሪ የሆነች ሰራተኛ ነች ብሎ ስለ እሷ ሲመሰክር ተደምጧልና እንግዲህ ብዙ ከዚህ ከነሱ ህይወት መማር ያለብን ነገሮች አሉ ብለን እናስባለን። ምክንያቱም አሁን አሁን እንግዲህ በጣም እየከበደ ያለው የጋብቻ ጉዳይ ነው። እንደምትመለከቱት እንግዲህ ብዙዎች በተክሊልም በሉት በቁርባን በተለያየ አጋጣሚዎች እንግዲህ እየተጋቡ ከዓመት በላይ ከ2 ዓመት በላይ መዝለቅ እየከበዳቸው ያሉ ብዙዎች ናቸውና እንግዲህ ከነሱ ብዙ መማር ያለብን ነገር እንዳለ ልንገነዘብ ይገባል። እንግዲህ በትዳር ውስጥ ትዕግስት ያስፈልጋል። ከታገሱ እንግዲህ እንደዚህ አይነት ክብርን ለመቀዳጀት ያበቃልና በጓደኞቹ በጣም የሚወደደው ሞኬ በእንደዚህ አይነት ሁኔታ surprise ሊሆን ችሏል ማለት ነው። በድጋሚ እንኳን ደስ አለህ ለማለት እንወዳለን። መልካም ቆይታ።